ሰላምታዬ ይድረሳችሁ በያላችሁበት ውድ ቤተሰቦቼ፣ እንደምናላችሁ፣ እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ዛሬም አስተማሪ ቁም ነገር አዘል መልእክቶችን፣ ቪዲዮችን አዘጋጅቻለሁ። እስከ ፕሮግራሙ ፍጻሜ ድረስ ከኔ ጋር ከቆያችሁ ብዙ ነገር እንማማራለን። ለዚህ ቤት ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe አድርጉ፣ ቪዲዮን like እና share እያደረጋችሁ ጀምሩ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
በባለቤቴ ልታስቆጣኝ ነው። እንግዲህ ማኪ በጣም ይቅርታ፣ ይህንን ሚስጥር በማውጣቴ ደግሜ ይቅርታ ጠይቃለሁ። አትፈልግም፣ በእርግጥ እኔም አልፈልግም። የታምራት የመገለጥ ቦታ ላይ ስላለን ትንሽ ልናገር እገደዳለሁ። ባለቤቴ አስቀድሞ ሙስሊም ነበረች እና ለረጅም ዓመት ታማ የእናቴ ቤተሰቦች ያሉት ይርጋለም ነው። አጋጣሚ አሁን አርፋለች፣ ነፍሷን ይማርና የእናቴ እናት አያቴ ትታመምና ይደወልልኛል። ያኔ እንጦጦ ማርያም ነበርኩኝ። ጸበል ይዘና ተባልኩኝ። የእንጦጦ ማርያምን ጸበል ይዤ ሚያዝያ 24 ቀን የአቡነ ተክለ ሃይማኖት ቀን ይርጋለም ገባው። በኋላ በ26 ሚያዝያ 26 የአቡነ ተክለ ሃይማኖትን ገድላቸውን እያነበብኩ እህቴ ትመጣና እረ ሄኖክ አቤት፣ እዚህ ሰፈር እኮ ለአንድ ሙስሊም ልጅ እመቤታችን በራእይ ተገልጻላት አድንሻለሁ ብላት ነግራት እንደው ሰው እየሄደ እየጠየቀ ነው። የእሷ ቤተሰቦች ደግሞ እንጦጦ ማርያም ነው ማድንሽ ብላ ስለነገረቻት የት ነው እንጦጦ ሲሉ እንደውም እኮ ከእንጦጦ ማርያም የመጣ ወንድማችን አለ፣ ለምን እሱን አንጠይቅም ብለዋልና እስኪ አናግራቸው አለች። በጣም ደነገጥኩኝ፣ ገረመኝ። ከዛ ከእህቴ ጋር ተያይዘን ሄድን። ሳያት በጣም ታሳዝናለች። መንቀሳቀስ አትችልም፣ መሄድ አትችልም። ከዛ ጠየቅኳት፣ ምንድን ነው ያለችሽ እመቤታችን አልኳት። እኔ ሙስሊም ነኝ። እመቤታችን ሌሊት በራእይ ብርሃን ለብሳ ብርሃን ተጎናጽፋ መታ ልጄ አይዞሽ፣ ይህንን የሚያምሽን ህመም አድንሻለሁ። አንቺ ማነሽ ስላት እናንተ መርየማ የምትሉኝ እኔ ድንግል ማርያም ነኝ እና እንጦጦ ማርያም ነይ ተጠመቂ ትድኛለሽ። እና ደግሞ የሚገርመው በ6 ቀን ውስጥ ነው ማድንሽ አለችኝ አለች። ኋላ በጣም ገረመኝ፣ በአንድ ጎንም ደስ አለኝ። እና ምን ይሻላል አልኳት። አይ እኔ እዛ ሄጄ መጠመቅ እፈልጋለሁ። እኔ እኮ ከዛ ነው የመጣሁት። ቤተሰቦችሽ ከፈቀዱ ይዤሽ ሄዳለሁ፣ ትጠመቂያለሽ፣ ትድኛለሽ አልኩኝ። በዚህ ተነጋገርን። ቤተሰቦቿም ፈቃደኛ ሆኑ። እሷን ይዤ ወደ እንጦጦ ማርያም ይዣት መጣው። ለአንድ ወር ከ15 ቀን በጀርባዬ እያዘልኩኝ መንቀሳቀስ መሄድ ስለማትችል አስጠመኳት። ተክሌ ይገርምሃል፣ እኔም እሷም በ6 ቀን ትድናለች ስለተባለ እንደው አዳም ታውቃለህ መቼም ከ5 ቀን ተኩል በኋላ መጥቼ አድንሃለሁ ሲለው 5500 ዘመን እንደሆነ አላወቀም ነበርና ያም ነው እኮ 5 ቀን ተኩል ሲባል ከዛሬ ነገ እያለ 5500 ዘመንን በተስፋ እንዲጠብቅ ያደረገው በዚህ ምክንያት ነውና ነገሩ እየገፋ ሄደና ወራት ወራትን እየወለደ ወደ አመት ሲጠጋ ጠየኳት። ከዛ እግዚአብሔር ይመስገን እመቤታችንን በመሃል ምልክት እየሰጠቻት እያዳነቻት 6 ዓመት አስጠመኳት። በ6 ዓመት ውስጥ ሙሉ ለሙሉ ዳነች። ቆማ መሄድ ጀመረች። ሁለቱን ዓመት ደግሞ ያው እንደ ልብ መንቀሳቀስ ጀመረች። ከዛ እኔ ደግሞ ጳውሎስ መንፈሳዊ ኮሌጅ ከተማርኩ በኋላ ያው ዲቁና አለ፣ ነገ ባገባ ለቅስና የምትሆን ሚስት ነው የምታስፈልገው። ታውቃለህ ደግሞ የቅስና ነገር አንዴ ነው የምታገባው። ምናልባት አንተ ብትፈታት ሌላ ማግባት አትችልም። እሷ ብትፈታ በሞት ብትለይ ዳግም ማግባት አትችልም። ብታገባ እንኳን ክህነቱን ትተዋለህ። ስለዚህ አንዴ ገብቼ ማልወጣበት ትዳር ነውና የምፈልገው ብዬ እመቤታችንን ጻድቃኔ ማርያም ሄጄ ሱባኤ ገብቼ ለመንኳት፣ በገና ጾም ማለት ነው። እና ታህሳስ 16 ቀን እመቤታችን አንተ እኮ ሚስትን እዚህ አስቀምጠ ነው የምትፈልገው አለችኝ። ኋላ ስነሳ ህልም ነው። አማትቤ ይህን የሚስት ማናት ብዬ አሁን እንደ ሰው ዙሪያ ያሉትን ታስባለህ፣ ከሌቱን ከሌቱን እያልኩ አሰብኩኝ። በመጨረሻ ተመልሼ እመቤታችንን ጠየቅኳት፣ ነገረችኝ። ስትነግረኝ በጣም ደነገጥኩኝ። ምክንያቱም እቺን ልጅ እኔ ያመጣኋት እንድትድን ነው። ክርስትና ማስነስቼ የክርስትናን እምነት ተቀብላ እዛው እንጦጦ ነው ያለችው።
ስለዚህ አሁን ይሄ ነገር እንዴት ይሆናል ብዬ በልቤ ይዤው ኖርኩኝ። ለሷም ለመንገር ፈራሁኝ። በኋላ በየገዳም የማውቃቸው አባቶች ነበሩ፣ ለነሱም ነገርኩኝ። አንድ ትልቅ አባት ነበሩ፣ ወደ 40 ዓመት የዘከሩ ብቃት ደረጃ ላይ የደረሱ። እሳቸው ትግራይ ውስጥ ወደ ሽሬ አካባቢ ግዝግዜ አቦ የሚባል ገዳም አለ። ህዳር 6 ቀን ከእሳቸው ጋር እዛ ሄደን ያው እመቤታችን ያለችኝን ነገርኳቸውና ጸሎት ያዙልኝ ስላቸው እራሷ ናት አሉ። እና አባቶችም ሲያረጋግጡልኝ የሚገርም ለ2 ዓመት በልቤ ይዤ ሳልነግራት በመጨረሻ ስጠይቃት ለካሷም ተነግሯት በልቧ ይዛ ለመናገር ፈርታ ሳቅታ ይዛው ቁጭ ብላለች። በኋላ ተነጋገርን። እግዚአብሔር ይመስገን የእመቤታችን ፍቃድ ሆኖ እንጦጦ ማርያም በስርዓተ ተክሊል የዛሬ 10 ዓመት ተጋባን። አሁን ሶስት ወለድን። ትላንት ሙስሊም በነበረች አሁን ደግሞ ክርስትና በተነሳች ዛሬ ባገባዋት በምወዳት ባለቤቴ ላይ ክህነት ተቀብዬ እያገለገልኩ እገኛለሁ። ይህንን ምስጢር በመናገሬ በጣም ይቅርታ ጠይቃለሁ።
ወደ
በነገራችን ላይ ተክሌ፣ ባለቤቴ እግሯን አሟት ጥቁር አንበሳ 12 ዶክተር እግሯ ይቆረጥ ብሎ በቦርድ ደረጃ ወስኖባት ነበር። በኋላ እሷ ምን አለችኝ? እመቤታችን ትድኛለሽ እንጂ ትቆረጫለሽ አላለችኝ። ስለዚህ እድናለሁ ብላ የሚገርምህ በጣም ዘግናኝ ህመም ነበረ። ያንን ዶክተሮች ይቆረጥ የተባለው እግር በቅባ ቅዱስ ነው የዳነችው የተፈወሰችው። ዛሬ በዛ እግር ቆማ ትሄዳለች። ዛሬ በዛ እግር ወደ ፈለገችበት ቦታ ትንቀሳቀሳለች።
እከሌ ቀደመን፣ እከሌ በለጠን፣ እከሌ ከፋለ፣ እከሌ ተወደደ፣ እከሊት ብዙ ብዙ ሰው ይወዳታል። እሷን ብቻ ነው፣ እሷን ማመስገን ነው፣ እሷን ማመስገን ነው፣ በቁንጅናዋ ማመስገን ነው፣ ባነጋገሯ ማመስገን ነው እያልን የምንቀናው ቅናት እኮ ድንጋይ ነው። ይሄ በሰዎች ሕይወት ላይ በጎ ላለማሰብ የሚያዘጋጀን የምቀኝነት መንፈስ ነው። ከዛ በኋላ ወዲያውኑ ወደ የት እንሄዳለን? በቃ እንግዲህ እሷ ካልጠፋች የኔ ስራ አይቃናም፣ የኔ እድል አይቃናም፣ እኔ አልደመጥም። በየቢሮው ያለ ግፍ፣ በየቢሮው ያለ ተንኮል፣ በየቢሮው ያለ ክፉ ወንጀል፣ ሚስጥራዊ የክፉ መንፈስ ሴራ፣ ከዛ መግባት ነው። እዚሁ ይገባና ከዛ በኋላ እሰርልኝ፣ አፍዝልኝ፣ አበርልኝ፣ ከዚህ ወደ ውጭ ሀገር ወደ ሀገር ውስጥ መተት በገንዘብ እንገዛለን። በገንዘብ። ታዲያ እንዲህ መተትና አስማት የገዛንበት ገንዘብ እንዴት ይባረካል? ሌላውን ያጠፋንበት፣ ሌላውን ያፈዘዝንበት፣ ሌላውን ያደነገዝንበት ነገር እንዴት የተቃናና የተባረከ ጊዜ ዘመን ሊያመጣልን ይችላል? አይሆንም። ስለዚህ እንደገና ማሰብ አለብን። አሁንም ከክፋት፣ ከተንኮል፣ ከምቀኝነት አንደበቶቻችንን ማራቅ አለብን። ብዙ ጊዜ አገር ቤትም ጊዜ አለን፣ እዚህም ጊዜ አለን። አገር ቤትም ለነገር ጊዜ አለን፣ እዚህም ለነገር ጊዜ አለን። ታዲያ እንደዚህ እንዴት ነው የሚሆነው? ሰው ሀገር እንኳን የሰው ሀገር እያበለጸግን፣ የሰው ሀገር እየሰራን፣ የሰው ሀገር እየደከምን እየደከምን እንዴት ነው የኛ የሆነውን ገንብተን የኛ የሆነውን አግኝተን የምናርፈው የምንጦረው በሰላም መንፈሳዊ ኃይላችን የሚያድገው መቼ ነው? እንዴት ነው ነገሩ? አሁን እኮ ግራ የሚያጋባ ነገር ነው የኛ ነገር። እንዲህ የሆነው ለምንድን ነው ሲባል ድንጋዩን አልጣልንም። ሰዎች የምናይበትን ድንጋይ አልጣልንም። እዚህ ክርስቶስ እንዲህ ያስጥላል ወገኖች። ድንጋያቸውን ጥለው ሊወግሯት የነበረውን በምንም መንገድ በጌታ ፊት ቀርባ እነዚህ ሰዎች በድንጋይ ወግረው አይገሏትም፣ አይገሏትም። የቀረበችው የሚፈርድባት ፊት አይደለም ያለች፣ የቀረበችው የሚምራት ፊት ነው። ከነዚህ የሚያስጥላት ፊት ነው። ድንጋይ ከጨበጡ ሰዎች የሚያስጥል ጌታ ፊት ነው የቀረበችው። ከዛ እንዲህ የሚል ቃል ታነባላችሁ። ዮሐንስ ወንጌል ምዕራፍ 8 ቁጥር 9 ላይ እነርሱም ይህን ሲሰሙ ሕሊናቸው ወቀሳቸውና ከሽማግሌው ጀምሮ እስከ ኋለኞች አንዳንድ እያሉ ወጡ። ሽማግሌዎቹ ወጡ። ከእግዚአብሔር ቤት፣ ከእግዚአብሔር ክብር፣ ከእግዚአብሔር ጸጋ፣ ከክርስቶስ ወጡ። መውጣት ነበረባቸው እንዴ? መውጣት ነበረባቸው?
እንደውም የምሕረቱ ተካፋዮች መሆን ነበር። ልክ እንደዚህ የሚወጡ አሉ። በሙሴ ቤተ መቅደስ፣ በሰሎሞን ቤተ መቅደስ ኖረው፣ በሙሴ ታሪክና ሕግ ውስጥ ኖረው፣ ግን አሁን እያንዳንዳቸው ከክርስቶስ ፊት ወጡ። የቆመችው እቺ ድንጋይ የተያዘባት ሴት ብቻ ናት። አያችሁ፣ እሷ አብራ ስትቆም የእሱ ፍቅር ያቆማታል። ከዛም በላይ የሚያስደንቅ ድምፅ እንሰማለን እንዲህ የሚል፣ ኢየሱስም ብቻውን ቀረ፣ ሴቲቱም በመካከል ቆማ ነበረች። ፊት ለፊቱ ነው የቆመችው፣ ብቻዋን አገኛት። መቼ ነው ብቻችሁን የምታገኙት? ድንጋዩ ሲለቀን እኮ፣ ድንጋዩ የተያዘብን ነገር ሲቆም ብቻችንን እናገኘዋለን። አሁን እርሷ ብቻዋን ታወራለች፣ ከእርሱ ጋር ትጫወታለች፣ ከእርሱ ጋር ሐሳቧን ትገልጻለች። ይሄ ነው የሚያስፈልገን። ድንጋይ ከጨበጡ ጋር ሲሆን እኮ እርሱም አይሰማም። እነሱን እስኪሸኝ ድረስ ጊዜ ይፈጃል። አያችሁ፣ ዛሬ ብዙዎቻችን ጸልየን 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 ምንም ጠብ የሚል ነገር የለም። ጸልየን ጸልየን ጠብ፣ መጀመሪያ ልንቃወመውና ልናጠፋው የምንችለው ነገር እኮ አለ። እርሱም ይህ ክፉ ጠላታችን ክፉ መንፈስ ነው። እሱ ላይ ምንም አይነት እርምጃ አልወሰድንም። ስለ እንጀራ ጸለይን፣ ስለ ገንዘብ ጸለይን፣ ስለ ሀብት ጸለይን፣ ስለ እድል ጸለይን። አይ በቃ ያው ነው እንላለን። ምንም ያው ነው፣ ባልደክም ይሻላል ብለን አንዳንዶቻችን ተስፋ ቆርጠናል። ጸሎታችንን አቁመናል። አንዳንዶቻችን ረስተናል። አንዳንዶቻችን ባህላዊ ነን። አንዳንዶቻችን ልማዳዊ ነን። አንዳንዶቻችን ደግሞ መናፍቅ ምኑም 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 ውስጣችንን ተጭኖት ዝብርቅርቃችን ወጥቶ የምንለው የምንለምነውም ጠፍቶናል። አንዳንዶቻችን አዚም ተጭኖናል። ሌሎቻችን ዘመናዊ ነን። እንደ ጊዜው እንደ ዘመኑ የሌሎችን እድገት የምናወራ ነን።
ቅዳሴውን ገብተን ሁለተኛ የምንሰማው ደውል እንኳን የዮሐንስ መጥምቅ ምሳሌ ነው። ማለትም ይህቺ ሰዓት ምን ያህል የምታስፈራ ናት፣ ይህቺ ሰዓት ምን ያህል የምታስጨንቅ ናት ብለን ምነበሃ መስቀል አብርሃ ኩሉ ዘገብራ ስንል ደውል ይደወላል አይደለ? ከውጭ። ያ ደውል የዮሐንስ መጥምቅ የስብከቱ ምሳሌ ነው። ደውል ከሩቅ ሆኖ ያሉትን ሰዎች ድምፁን እየሰሙ እንደሚሰበሰቡት ሁሉ የዮሐንስን ስብከቱን ንስሐ ግቡ የምትለዋን ጥሪ እየሰሙ ብዙዎች በዮርዳኖስ አውራጃ ላይ እየተሰበሰቡ ይጠመቁ ለመሆናቸው ምሳሌ ነበር። ቤተ መቅደስ ውስጥም አለ ዮሐንስ መጥምቅ። ካህናቱና ዲያቆናቱ መጽሐፍቱን በሚያነቡበት ጊዜ ላይ ከመካከላችን ንፍቁ ዲያቆን ጧፍ ይዞ ከፊት ለፊት እየመራ፣ ካህኑ ደግሞ ከኋላ እየተከተለ ጽንሃ ይዞ ይሄዳል አይደል? ጧፉን ይዞ የሚሄደው ዲያቆን የዮሐንስ መጥምቅ ምሳሌ ነው። ጧፉን ይዞ የሚሄደው ዲያቆን የዮሐንስ ምሳሌ ነው። እርሱ ብርሃን ነበረ፣ ስለ ብርሃንም ሊመሰክር መጣ እየተባለ የሚነገርለት ዮሐንስ ነው። ዮሐንስ ሁሉም ቦታ ቤተክርስቲያን ውስጥ አለ ማለት ነው። ስለዚህ ቤተክርስቲያን ቅዱሳኖቿን እንደዚህ ያክል በስርዓት አምልኮ ውስጥም ጭምር አድርጋ ታከብራቸዋለች። እኛ ዛሬ መነሻ አድርገን ለመማር የመረጥነው ርዕስ ዮሐንስ መጥምቅ በጣም የሚታወቅበት አገልግሎቱንም ጭምር የጀመረበት ትልቅ ስብከት ነው። መንግስተ ሰማያት ቀርባለችና ንስሐ ግቡ። ንስሐ እንግዲህ በጣም በብዙ መንገድ እንደኛ የተማረው ስለ ንስሐም ደግሞ አብራርቶ ሊያወራ የሚችል ማንም ሰው የለም። ንስሐ ማለት ጸጸት እንደሆነ እናውቀዋለን። ንስሐ ማለት እግዚአብሔርን ማረኝ ብሎ ስላጠፉት ጥፋት ይቅርታን መጠየቅ እንደሆነ እናውቀዋለን። ስንቶቻችን ግን ከልባችን ሆነን ያንን መጸጸትንና ማረኝ ብለን ወደ እግዚአብሔር ፊት መመለስን እንዳደረግነው ግን ራሳችንን እንጠይቃለን። የአብዛኛው ሰው የአዲስ ዓመት እቅዱ ንስሐ ነው። በተለይ ክርስቲያን ሲሆን በዚህ ዓመት ንስሐ ገባለሁ፣ በዚህ ዓመት ቅዱስ ቁርባን እቀበላለሁ ይላል። ንስሐ የሆነ የአዲስ ዓመት ግን ቀጠሮ አይደለም። በመሰረቱ ብዙ ሰው ስለ ንስሐ ትዝ የሚለው አጽዋማት ሲገቡ ነው። ስለ ንስሐ ትዝ የሚለው ሰዎች በእረፍታቸው ጊዜ ላይ ወይም ሲሞቱ ሞት እንዳለ ማስታወስ ሲጀምር ነው። ሌላው ሰው ስለ ንስሐ ትዝ የሚለው ደግሞ ስለ ንስሐ ሲሰበክ ነው። መጨረሻ ላይ እንደው የተረፈው ሰው ደግሞ ስለ ንስሐ ትዝ የሚለው አዲሱ ዓመት ሲገባ ነው። ለዛ ነው አብዛኛው ሰው አይታችሁ ከሆነ የአዲሱ ዓመት እቅድ ምንድን ነው ሲባል ነጠላ እያጣፋ ቤተክርስቲያን የሚገባ መውጣት መግባት የለመደ ሰው ከሆነ በዚህ ዓመት ምን አደርጋለሁ ነው፣ ንስሐ ገባለሁ፣ እግዚአብሔርን ማረኝ ይለዋለሁ ይላል። እውነት እንነጋገር ግን ከተባለ ንስሐ ሳይገባባቸው ያለፉባቸውን ያንን ሁሉ ዓመታት እግዚአብሔር ለዚህ ዓመት ንስሐ ገባበታለሁ ብሎ እንዲያስብ የጨመረለት ይመስላችኋል? እነዛ ሁሉ ዓመታት ይቅርና ያለፉት ቀናት በሙሉ ንስሐ የመግቢያ ቀናቶች ነበሩ።
ቅዱስ ጳውሎስ የመዳን ቀን አሁን ነው፣ ዛሬ ነው እያለ የሚናገረው እኮ ድህነት የሚለው ንስሐን ነው ይላል ቅዱስ ዮሐንስ አፈወርቅ። ንስሐ የመግቢያ ቀን ዛሬ ነው እንጂ ትላንትና አልነበረም። ነገም ሊሆን አይችልም። ዛሬ ነው ሊሆን የሚችል። ዛሬ ነው ሰው ከእግዚአብሔር ጋር ታርቆ ለማደር ማቀድና ማሰብ ያለበት እንጂ ነገ ይምሽንጋ በምን አውቀንና ተማምነን።
የተነሳውን ኢየሱስ ክርስቶስን ለመመልከት የኤማውስ መንገደኞች ከኢየሩሳሌም ወደ ኤማውስ ሲሄዱ ክርስቶስ በመካከላቸው ተገኘ። የሉቃስ ወንጌል ምዕራፍ 24 ላይ የምናገኘው እጅግ በጣም ውብ ታሪክ ነው። የኤማውስ መንገደኞች በመካከላቸው ኢየሱስ ክርስቶስ ከተገኘ በኋላ አልሰማህም? ለኢየሩሳሌም እንግዳ ነህ፣ ይቤዠናል ያድነናል ያልነውን በቃሉ በተግባሩ የከበረ ነቢይ ኢየሱስ ክርስቶስን እኮ የአይሁድ አለቆች ሰቀሉት አሉት። እናንተ የመጽሐፍትን ቃል የማታስተውሉ ብሎ ከሙሴ ጀምሮ መጽሐፍትን ከፈተላቸው ይላል። ኢየሱስ ክርስቶስን ለመመልከት የመጀመሪያው ተግባር መጽሐፍትን መክፈት ነው። ከዛ በኋላ ወደ ቤት ገብቷል፣ መሽቷልና ከኛ ጋር እደር ብለው ጠይቀውት ወደ ቤት ከገባ በኋላ ህብስቱን እና ጽዋውን አንስቶ ባርኮ ቀድሶ ሰጣቸው። ከዛ እሱን በሉ፣ ጠጡ፣ አይናቸው ተከፈተ፣ አዩት እሱ እንደሆነ። ሁለት ተግባር አለ እዚህ ጋር፣ መጽሐፍት መክፈት አለ፣ እንጀራውን መቁረስ አለ። ስርዓተ ቅዳሴው ዝግጅት ክፍል ካለቀ በኋላ መጽሐፍት እናነባለን። መጽሐፍት ካለፉ በኋላ የመተላለፊያ ጸሎቶች ከተደረጉ በኋላ አኮቴተ ቁርባን ወደ እንጀራውን ወደ መቁረስ ነው የምንሄደው፣ ወደ ቅዱስ ቁርባን ነው የምንሄደው። ይሄ ቅርጽ ለጥንታዊት ቤተክርስቲያንም ለአሁንም መሰረታዊ ቅዳሴ የምንቀድስበትን ቅርጽ የሚያሳይ ሆኗል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተነሳውን ኢየሱስ ክርስቶስን ለመመልከት ቅዱሳት መጻሕፍት መከፈት እንዳለባቸው የሐዋርያው ቅዱስ ጳውሎስ መልእክትን አንደኛ ቆሮንቶስ ምዕራፍ 15 እና 11 ይዛ፣ ከዛም በኋላ ደግሞ እንጀራውን መቁረስ እንዳለብን የኤማውስ መንገደኞችን ይዛ ኢየሱስ ክርስቶስ ስነ ስቅለቱን የተነሳውን ኢየሱስ ክርስቶስ ለመመልከት በየቀኑ ቅዳሴ የምትቀድስ ነው። እንደውም አንድ ጆን ቤር የተባለ የምስራቅ ኦርቶዶክስ ሊቅ ቤተክርስቲያን አሁንም የኤማውስ መንገደኛ ናት ይላል። ዘውትር እንሄዳለን፣ መጽሐፍት ይከፈታሉ፣ እንጀራው ይቆረሳል፣ ነገም እንመጣለን። የተነሳውን ኢየሱስ ክርስቶስ ለመመልከት ነው። ይሄ ክርስቶስ ትንሳኤውን ለመመልከት የተደረጉት ነገሮች ሁለቱ ተግባራት እነዚህ ዛሬ በቤተክርስቲያን ሕይወት የሚደረጉ ናቸው። የቅዳሴው ቅድም ሶስት ክፍል አለው ብያለሁ። የመጀመሪያው ክፍል ዝግጅት ክፍል የምንለው ነው። አግቦተ ግብር ይባላል። ወደ ግብር ለመግባት ዝግጅት የምናደርግበት ነው። ሁለተኛው የትምህርት ክፍል ወይም ደግሞ ቅዱሳት መጽሐፍት የሚነበቡበት የመጽሐፍት ክፍል፣ ጸሎተ ወንጌል የሚደረግበት ክፍል ይባላል። ይሄ ክፍል አሁን የጠየቀኝ ይሄ ክፍል የሚጀምረው በሐዋርያው ቅዱስ ጳውሎስ ስብከት ነው። በጣም የሚገርምህ የመጀመሪያው ወንጌላት ከመጻፋቸው በፊት የሐዋርያት ተልእኮ ሲደረግ እየተዟዟረ ያስተማረው ሐዋርያው ቅዱስ ጳውሎስ ነው።
ከነ ቅዱስ ጴጥሮስም አስቀድሞ
መጽሐፍት ወንጌላት ከመጻፋቸው በፊት እንደውም መልእክታት ይቀድማሉ ለመጻፍ። አዎ፣ የገላትያ መልእክት ነው ቀዳሚ ተጽፏል ተብሎ የሚገመተው በታሪክ። ምክንያቱም ካስተዋልክ ሐዋርያው ቅዱስ ጳውሎስ pastoral የሆነ አባታዊ የሆነ መልእክቶች ነው ይልክ የነበረው ከተልእኮ ላይ ማለት ነው። ወንጌላት የተጻፉት ክርስቶስ ከትንሳኤው 30 ዓመት በኋላ ነው። በዚህ በ30 ዓመት ውስጥ ሐዋርያት እየተዟዟሩ አስተምረዋል። በዚህ ውስጥ የሐዋርያው ቅዱስ ጳውሎስ መልእክታት already ተጽፈዋል። ቤተክርስቲያን historically ታሪካዊ በሆነው መንገድ የሚቀድመው የሐዋርያው ቅዱስ ጳውሎስ መልእክት ነው። የሚቀድመው እሱ ነው። የሚቀድመው እሱን መጀመሪያ ወደ ህዝቡ ዞሮ ያነባል። መጀመሪያ የሚገርመን ጸሎት አለው የሚጸልየው፣ ጌታችን መድኃኒታችን ኢየሱስ ክርስቶስን የማይወደው የመንፈስ ቅዱስ ማደሪያ ከምትሆን ከቅድስት ድንግል ማርያም መወለዱን የማያምን ሰው ቢኖር እንግዳ እስከምትሆን ምጽአቱ ድረስ ሐዋርያው ቅዱስ ጳውሎስ እንደተናገረው የተለየ ይሁን ብሎ ጸሎት ያደርጋል። የሚገርምህ ጸሎት አለ። ቅዱሳት መጻሕፍት ከመነበባቸው በፊት ጸሎት ይደረጋል። ከዛ በኋላ ይህን ጸሎት ለጳጳሳት፣ በዛ ለተሰበሰቡ ምዕመናን፣ መስዋዕቱን ለማቅረብ ለተሰበሰቡ ምዕመናን ቃሉ እንዲያድርባቸው ዲያቆኑ ይጸልያል። ቃሉን እንዲሰሙት እንዲያድርባቸው።
ዝም ብሎ አይደለም ተነስቶ
ዝም ብለህ ተነስተህ አታነብም። መጀመሪያ መጸለይ ትጠይቃለህ። በኋላም እኮ ወንጌልን ሰምተን ለመፈጸም የተዘጋጀን አድርገን መጀመሪያ እኮ እንጸልያለን። የተዘጋጀን አድርገን ለመስማት እንሰማለን። ከዛ ሰምተን ደግሞ ለመፈጸም የሚበቃ አድርገን ጸሎት አለ ሁሌ። መብራት ይያዛል፣ መብራት ይያዛል። ይሄን በሚያደርግበት ሰዓት ላይ ንፍቁ ዲያቆን ዑደት እያደረገ ነው። ቤተክርስቲያኑን እየዞረ ነው። ምን ማለት ነው? ይሄ የምትሰሙት ቃል ዓለምን ተዙሮ የተሰበከ ቃል ነው። ምስክርነት አለው እሱ። ንፍቁ ዲያቆን እየዞረ ይሄን ቃል እንዲሰሙ ምዕመናንን ማበረታታት አለበት። የተኛ ይኖራል እየቀሰቀሰ
ይዞራል። አሁን እኛ ቦሌ መድኃኒዓለም የሚያስቀድሰውና ይወጡና like ዲያቆኑ ሲያነብ አባቶች ጽናውን ይዘው፣ ዣንጥላ ተይዞ እየዞሩ ጧፍም ይቀበላሉ፣ ይዞራሉ፣ ያልፋሉ በእኛ ውስጥ ማለት ነው። ጠናውም ሲያልፍ awake ያደርጋል ምናምን ምናምን ነገር።
ያ ወንጌል ዓለም ላይ የተሰበከው ሐዋርያው ቅዱስ ጳውሎስ እኮ ዓለምን ከመስበኩ የተነሳ ሰው ከማይደርስበት ቦታ ሁሉ ሄዶ ተናግሯል። ከዚህ በኋላ ሰው የለም ተመለስ እስኪባል ድረስ ሰብኳል። ስለዚህ ይሄን ምስክርነት ይሰጣሉ። ይሄ ወንጌል በዓለም ሁሉ ዘንድ ይሰበክ ዘንድ የተሰጠ ወንጌል ነው።
ስለዚህ ይዞራል ማለት ነው። ይዞራሉ። ምስክርነት ነው ይሄ በራሱ ራሱ፣ ይሄም symbol ምልክ ምሳሌ ነው። ከዛ በኋላ ይሄ ዑደት ከተደረገው በኋላ ያበረታታሉ። ቃሉ እንዲሰሙ ምዕመናን የተዳከመ ካለ እንዲነሱ አይደል? ዲያቆናቱ ያበረታታሉ። ተነሱ፣ የተኛ ካለ ይቀሰቀሳል። ይሄ ዑደት ብዙ ጊዜ ሲደረግ ዲያቆናት በዛው ምዕመናኑን እንዲመለከቷቸው ነው። ምዕመናን እንዲመለከቱ ነው። የተኛ ካለ
እንጂ ዝም ብሎ ለስም ደርሶ መምጣት አይደለም።
አይደለም፣ አይደለም።
Observe ማድረግ አለባቸው። የተቀመጠ ካለ እንዲነሳ፣ እንዲነቃ።
አዎ። ይሄ ተልእኮ አለው በራሱ አብሮ። ይሄ ዑደቱ የሚገርምህ ያለ ምክንያት አይደረግም። ይሄ ዑደት የቤተክርስቲያን ክብ የሚሰሩበት ትመለከታለህ አይደለ? ውስጥ መንበሩን ዑደት ሲያደርጉ አለ።
አዎ፣ ብዙ ጊዜ።
አዎ፣ ውጭው አለ። ያለ ምክንያት አይደረግም። ዑደቱ እጅግ በጣም ትልልቅ ምሳሌዎች አሉት። ለምሳሌ ውስጥ ያለው ዑደት ሲደረግ ውስጥ ያለውን ለምሳሌ በእንተ ቅድሳት ሲነበብ ውስጥ ንፍቁ ዲያቆን እና ሌሎቹ ካህናት ዑደት ያደርጋሉ። መንበሩን ዑደት ሲያደርጉት ለምሳሌ የሚቀድመው ንፍቁ ዲያቆን ነው የሚመራው። ሁለተኛው ዲያቆን ማለት ነው። ንፍቅ ማለት ሁለተኛ ማለት ነው። እሱ የሚመራው ለምንድን ነው? መጀመሪያ ሰማዕት የሆነው የእስጢፋኖስ ምሳሌ ነው። ስለዚህ የመጀመሪያው የእስጢፋኖስ ምሳሌ ስለሆነ እሱ ይቀድምና ይመራል። በሰማዕትነት ይከተላል። ከዛ ሐዋርያት ይከተላሉ እየተባለ እንደዚህ ይከተላሉ። የዮሐንስ ምሳሌ ነው። ዲያቆኑ እየተከተሉ ዑደት ያደርጋሉ። ዑደቱ ምሳሌያዊ ነው። ልደት ያለ ምክንያት አይደለም የሚደረገው። ይሄ እንደው ዝም ብሎ ritual እንዲሆን አይደለም እየተደረገ ያለው፣ ምሳሌ ያለው። ዑደት በሚደረግበት ቦታ ላይ ተገቢውን ዑደት ማድረግ ምሳሌያዊ የሆነውን መልእክት እዛ ጋር እንድንሳተፍ ያደርገናል። ለምንድነው ዑደት ያደረጉት ብለን መጠየቅ አለብን። አሁን ጸሎተ ዕጣንም ሲደረግ ሌሎቹም ነገሮች ሲደረጉ ዑደት የሚደረግበት ዋነኛ ምክንያት የራሱ የሆነ ምክንያት ስላለው ነው። ምሳሌነት ይነገርለታል በየቦታው ላይ። የሐዋርያው ቅዱስ ጳውሎስ መልእክት ሲነበብ ግን ዑደት የሚደረገው እቺ አሁን ሐዋርያው ቅዱስ ጳውሎስ የመሰከራት ወንጌል ለዓለም ተነግራለች ለማለት ነው።
መንፈሳዊ የነበረች ሴት ባሏ በጣም የጠጣ ሲያስቸግራትና መከራዋን ስታይ በጣም ስለምትወደው ትቷት ሲሄድ ጓደኛዋ መክራት ጠንቋይ ቤት ትሄዳለች እና ጠንቋዩ የሚያስፈልገውን ነገር ሰጥቷት ባሏን ስቦ አመጣላትና ከባሏ ጋር ታረቀች። ከታረቀችበት ሳምንት ጀምሮ ማለት ነው የቤተ ክርስቲያን ደጅ ረግጣ አታውቅም። ጸበል የሚባል አትወድም። ከዛ መናፍቅ ሆነች። አያችሁ፣ አስታራቂ ማን ስለሆነ ነው? እግዚአብሔር ነው። ይሄ ነው እንግዲህ ለጊዜው ከባሏ ጋር መታረቅ ስለፈለገች ጥሏት እንዳይሄድ ቶሎ ብላ መፍትሄ የፈለገችው ያንን ነው። ለምን? እግዚአብሔር ስለሚዘገይ ነው። እውነት ከእግዚአብሔር ሰይጣን ፈጥኖ ነው? ነጮች እንደሚሉት "He works like a devil" ይላሉ። "He runs like a devil"፣ እንደ ሰይጣን ነው የሚሮጠው ይላሉ። ስለዚህ እንደ ነጮች እኛም ምን ሆነናል? ማተብ አስረን፣ እነሱም እንዲያውም ማተብ የላቸውም። ማተብ አስረን ግን ፈጣኑን እንደ ሰይጣን ቆጥረነዋል ማለት ነው። እግዚአብሔር ይዘገያል። አዎ፣ ስጋውያን ስለሆንን እግዚአብሔር ቶሎ ለእንደዚያ ነገር አይፈጥንም። እንድንጠፋ ስለማይፈልግ ስጠን ያልነው በሙሉ አይሰጠንም። በጣም ይገርማል። መናፍቅ ሆነች ልጅቷ። Church ድረስ ሄደን ነው እህቶቿም እኔም ሁላችንም አስረድተናት እባክሽ ብለን ለምነናት፣ በእውነት በጣም ትዕግስቴን ተፈታትነው ሰድባኝ ወጋው በኢየሱስ ምናምን እያለች በቃ ስንት መጥፎ መጥፎ ነገር ሁሉ ተናግራለች። ሁለተኛ እንዳመጣብኝ ብላ ሁሉ ተናግራ ነበረ። እኔ ግን ወጋሁ ስትል መልሼ ራሱን የወጋሁትና ምንድን ያልኳት፣ እስቲ ልብ ብለሽ አስተውይ፣ እህትሽ የምትለውን ስሚ ያልኳት። እሷ የምትለውን አልሰማም፣ አንተ የመጣህበትን ንገረኝ አለችኝ። እኔ የእሷን ሀሳብ እኔ ልናገር ስላት ተናገር አለችኝ። ለምን ተጣልታታለች። ስለተጣላቻት እሷ የምትለውን አትሰማም፣ አታምናትም። በጣም መንፈሳዊና ጥሩ ሴት እንደነበርሽ፣ እግዚአብሔርን ዘወትር የምታገለግይ፣ ጠዋት ኪዳን፣ ማታ ጉባኤ፣ ቅዳሴ እማትቀሪ መልካም ሰው እንደነበርሽ ሰምቻለሁ። እናም ከዚህ ህይወት የወጣሽው በባልሽ ድብደባና በባልሽ ስቃይ ምክንያት ነው። ሊፈታሽ ሲል ጓደኛሽ በመከረችሽ ምክር ጠንቋይ ቤት ሄድሽ አልኳት። ደነገጠች። ረስተዋለች፣ ይሄን ጉዳይ በፍጹም ረስተዋለች። ግን ረስተዋ እኛ እንደምናቅም ማወቋ ማስደንግጧታል። እሺ እና ከዛ አለችኝ። አዎ አሁን ግን በጌታ ተወግቷል አለችኝ። No፣ አሁን በጌታ የምትይው ሳይመጣ በፊት ወደኋላ እንሂድና በፍጥነት ባልሽን ካገኘሽው በኋላ፣ ከታረቅሽ በኋላ ከቤተሰቦችሽ ራቅሽ፣ ከእግዚአብሔር ራቅሽ፣ ከመንፈሳዊ ህይወት ራቅሽና ዓለማዊ ሆነሽ አንድ ዓመት ተቀመጥሽ። ሁሉ ነገር ቀርቶ ማህበርም ራሱ አልደግስም ብለሽ ነበረ፣ ጽዋ ማህበርም። ከዛስ በኋላ ፕሮቴስታንት ሆንሽ። እንዴት አድርጎ ወደ ራሱ እንደወሰደሽ አስታራቂው ማን ነው ታዲያ ከባልሽ ጋር? አሁንም ከሱ ጋር ነሽ አልኳት። አዎ አለችኝ። ማን ያስታረቃችሁ ስላት ጊዜ በኢየሱስ በኢየሱስ በእርግጥ አዎ ልክ ነው ድንግጥ አለች።
ይሄን ነው እኔ ልናገር የፈለግኩት። አመሰግናለሁ ብያት መጨረሻ ላይ አሸንፊያት በዚህ ተለያየን።
በመጨረሻም እንግዲህ ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። እንግዲህ በተመለከትነው ቪዲዮ ብዙ ነገር የተማርንበት ብዙ ነገር ያገኘንበት ቪዲዮ ነው። በቀጣይም እንደዚሁ ደግሞ የሚያስተምሩ፣ የሚያነቁ፣ የሚያበረቱ፣ መንፈሳዊ ሕይወታችንን ከፍ የሚያደርጉ ትምህርቶችን፣ ቪዲዮዎችን ይዤላችሁ እስከምቀርብ እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንበርታ፣ እንጠንክር። ይህንን ቪዲዮ ይህንን ቻናል ለብዙ ሰዎች ተደራሽ እንዲሆን share፣ like ማድረጋችሁን እንዳትረሱ። ቻናሉ subscribe አድርጉ። ሀሳብ አስተያየቶቻችሁን፣ ማንኛውም አይነት ጥያቄ ካላችሁ መጻፋችሁን እንዳትረሱ። እግዚአብሔር አምላካችን ሁላችንንም ያግዘን፣ ያበርታን፣ ይቆየን። አሜን።